አሳዛኙና ልብ ሰባሪው የዊና ንግግር እኔና ሄሉ የመጨረሻችን ነው አለ። ለምን? እንዲሁም ደግሞ የሩታ እህት ሚላት እንደፈራ ነው አይደለም። እግዚአብሔር ይመስገን መልካም ነገር አለ እነግራችኋለሁ። ሀይሚና ብሩኬ ደግሞ እንግዲህ ታርቀዋል። በመካከል ግን የሆነ ነገር ተናግረዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። መግቢያ ላይ እንዳያችሁት እንግዲህ ዊና እንዲሁም ሄለን የዊና ጓደኞች በጣም ደስ የሚል ጊዜ እያሳለፉ ይገኛሉ። ከዛ በፊት ወደ ዋና ሀሳቤ ከመግባቴ በፊት በርካቶቻችሁ ግን ሴት ልጅ ከወንድ ጋር ከታየች ሁሉም ጓደኛ ነው ማለት ነው፣ ፍቅረኛ ነው ማለት ነው። ኧረ ተረጋጉ ጎበዝ፣ ምን እያላችሁ ነው በእውነት? እንዲሁም በጣም የሚያሳዝን ነገሮችን ተናግሯል ዊና ማለት ነው። ሀዋሳ ነበሩ። ያው ከሀዋሳ መልስ ደግሞ ሄለን አብራን ከኛ ጋር ማሳለፍ አለባት ብለው አብረው ጥሩ ጊዜ አሳልፈዋል፣ ጥሩ ቆይታ አሳልፈዋል ማለት ነው። በዚህ አጋጣሚ ጓደኞቹ የእውነት ከልብ ጓደኞች ናቸው። በጣም ነው ደስ የሚሉት። ፍቅራችሁን እስከ መጨረሻው ያዝልቀው እላለሁኝ እና የሆነ ቅር ያላቸው ነገር ተናግረዋል። እኔም እንዳልኳችሁ ነው። አንድ ፎቶ አንድ ቪዲዮ ሰርቼ ነበረ። ፎቶቸው ልክ እንደፖሰቱ ብዙዎቻችሁ የመጀመሪያ ቀን ዊናና ሄለን የመጡ ቀን በጣም በርካታ ነገር ስትናገሯቸው ነበር እና እነሱ ከፍቷቸዋል። ሲጀመርም በውስጣቸው ብዙ ነገር አለ። እንደው ባለፈው እንደተናገረው ዊና እኛ ህይወት ውስጥ በጣም ብዙ ችግር አለ፣ ከቻላችሁ ከኛ ህይወት ተማሩ ብሏል። እና ብዙ ችግራችንን እያወጣ ለእናንተ መናገር ማለት ጫና ማድረግ ነው እናንተ ላይ እና ስለዚህ እኛው እንችለዋለን ብለዋል ባለፈው ማለት ነው። ዛሬ ግን በጣም ከበድ ያለ ነገር ነው። እኔ አንዳንድ ጊዜ ሰዎች የእውነት ማለት የሆነ ተመልካችን አክብረን ምናምን የምንለው ነገር አለ። አዎ ሰው ልጅ ክቡር ነው፣ ግን ደግሞ ክብር የማይወድለት በጣም በርካታ ሰው አለ እና ያ ያን ነገር ስላለ ሁሉም ነገር እንደው በድብቅ ቢሆን ይሻላል ብዬ አስባለሁኝ። ብንከፋም ደስተኛ ሆነን መምጣቱ ነው የተሻለ የሚሆነው ብዬ አስባለሁ። እንግዲህ እንደሚታወቀው የሁለታቸውም የዩኒቨርሲቲ ተማሪዎች ናቸው። በቀጣይ ደግሞ እንግዲህ ወደ ኮሌጅ ነው የሚሄዱትኝ እና የመጨረሻ ይህ አመት ለኔና ለሄለን የመጨረሻ አመታችን ነው እና ከዚህ በኋላ እንለያያለን ብሏል። የእውነት በጣም ነው ያሳዘነኝ እና እህቴን እባካችሁን ባለፈው ካልመጣች ሄለን ሄለን ስትሉ ብዙዎቻችሁ ይዣት መጣሁኝ። ይዣትም የመጣሁትኝ ዊና እኔም ጓደኞቼ በብዙ ግፊት ነው እና ያለውን ነገር ቢያንስ ሀሳብ መስጠት ስላለባት ከነበረችበት እንድትላቀቅ ተሰብራ እንዳትቀር ነው። ስለዚህ ለምንድን ነው ለምን መጣችው ነው ወይ ወይስ ምንድን ነው ብሎ በጣም ቅር ብሎታል እና እኔ በጣም ነው የከፋኝ ብሏል። ስለዚህ በተቻለ መጠን ስንኮምት ሰው ልጅን ይጎዳዋል ወይስ ይሄ ነገር ጠቃሚ ነው አይጠቅምም የሚለውን ነገር አስበን እንስጥ ለማለት ፈልጌ ነው። ለማንኛውም ግን እንግዲህ ሄለን ወንድሟ ምን ብሏል? እኔ እህቴ ጠንካራና ጎበዝ እንድትሆንልኝ እፈልጋለሁ። በጣም ብርቱ እንድትሆን ከነበረችበት ውስጥ ድብርት ውስጥ እንድትወጣልኝ እና ሁሉንም ነገር ወይም ደግሞ የሆነ ነገር ቢከሰት ተቋቁሜ እወጣዋለሁ የሚለውን ነገር እንድታስብልኝ እፈልጋለሁ ብሏል። ብዙ ጊዜ ለማለት ነው ለሰዎች የሆነ ትራስ ስንሆናቸው በራሳቸው እንዳይቋቋሙ እናደርጋቸዋለን እና ዊና በቃ እናት እንደ እናትም እንደ ወንድምም እንደ ጓደኛም ነው የሆናት ሄሉ። ስለዚህ ዊናን ደግሞ እንግዲህ ያው እንደ እግዚአብሔር ፍቃድ ነጥብ መጥቶላቸው ወደዛ ከሄዱ ሁለታቸውም ይለያያሉ ማለት ነው። ለሁለታቸውም ከባድ የሚሆን ይመስለኛል እውነት ለመናገር። በመካከል ደግሞ አባታቸው ብቻቸውን ነው የሚሆኑት። ኡፍ በጣም ይከብዳል ይሄ ነገር። እግዚአብሔር ይሁናችሁ። ለማንኛውም ግን ያው ትምህርት ስለሆነ ይቅናችሁ እንላለን፣ እንወዳችኋለን፣ ኑልን እንላለን ደግሞ ማለት ነው። በቀጣይ ደግሞ የሚሄደው ወደ ሩታ እህት ሜላት ነው። ፈርቼ ነበር እውነት እግዚአብሔር በሚያውቀው በጣም ፈርቼ ነበር። ወይኔ ጉዴ በቃ ዛሬ ብዙ ነገር ሊባል ነው ማለት ብዙ ነገር አሰብኩኝ። ወይ እነዚህ ልጆች በቃ የሆነ ሰው እንዲጠላቸው ሊያደርጓቸው ነው እንዴ፣ እይታ እንዳይኖሯቸው ሊያደርጓቸው ወይኔ እያልኩኝ ብዙ ነገር አስቤ ነበር። ተመስገን እንደፈራሁት ግን አይደለም። እሷም ደስ የሚለው ነገር comment ኡን አይታለች መሰለኝ፣ ቪዲዮ አላሳየቻቸውም ቤተሰቦቿን ማለት ነው። እቤቷ ሄደው ነበረ። ቡና ፈልታ ፈረሽረሽ አድርጋ ጠብቃቸው ነበር። ያው ሁላቸውንም እንደሚወዷቸው ተናግረዋል። ሩታንም ልጄ እወድሻለሁ ብንቀየምም ይቅርታ እንላለን ብለው መርቀዋታል ማለት ነው። ስለዚህ የእናት ወድ አይጨክንም የሚባለው ይሄ ነውና ስለዚህ ደስ ይላል እና ታርቀው ደግሞ በሽምግልና ሁሉም ነገር በስነ ስርዓት እንዲሆን እንመኛለን። እና ሜላትን በርቺ፣ ጥሩ ደረጃ ድረሺ፣ እግዚአብሔር ይባርክሽ። ሁላችንንም ደግሞ ተመርቀናል፣ አሜን ብለናል። አሜን ይቅር በሉን፣ ይቅር በሉን፣ እኛም ይቅር በሉን ብለናል። ስለዚህ በጣም ደስ ብሎኛል። እውነት በጣም ነው ደስ ያለኝ። እኔ የሆነ በጣም ከብዶኝ ነበር ከሚባለው በላይ። ስለዚህ ይሄ ነው የሚያምርብሽ ሲጀመር በቃ በእንደዚህ አይነት መልኩ ብትመጪ ሰው ሁላ ይወድሻል፣ ሰው ያከብርሻል። ስለ ሩታ ስለ አብርሽ አይደለም፣ ስለ ሩታ ስለ አብርሽ፣ ስለ ሌላም ሰው ቢሆን ክፉ ነገር ማውራት ጥሩ አይደለም እና በራሳችን ስራ ብንመጣ ጥሩ ነው። እኛ አድናቂ ነን፣ እኛ ማለት ነው እናንተን አድናቂና ለእናንተ ጉልበቶች ነን። ስለዚህ እኛ በራሳችሁ ስራ ለምን አትመጡም እንዳትሉን፣ የማንመጣበት በራሳችን ስራ ብዙ ምክንያት ስላለን ማለት ነው። ስለዚህ እናንተ ደግሞ በራሳችሁ መስራት ስለምትችሉ ማለት ነው። ሄለንና ማን ሀይሚና ብሩኬ ደግሞ እንግዲህ በባለፈው ተጣልተው ነበር ታውቃላችሁ። ብሩኬ በጣም ተናዶባት ነበር። እንዲሁም ደግሞ ስምረት ተናዳበት ነበር። እሷን ብቻ አይደለችም እኛም ተናደን ነበር። አዎ ይቅርታ ብትይ ይጠቅምሻል። ምክንያቱም እኛም ይቅርታ ብለንሻል ማለት ነው። ሀይሚዬ እኔ አንቺን አኩርፌ መቼ ይሆንልኛል፣ ያላንቺ ምን መቼ ይሆንልኛል፣ እንዴት ልሆን እያለ ሲናገር ነበር ብሩኬ። በቃ እኔ ከልቤ ነው ያልኩሽ እያላት እየነገራት ነበር። ታርቀዋል። በጣም ደስ ብሎኛል። መታረቃችሁ ነው ደግሞ የሚጠቅማችሁ ማለት ነው። እሺ ከነ አብርሽ ጋር ከነ ኤፍሬም ጋር ለምንድን ነው ስራ ማትሰሪው አብረሻቸው ተብላ ጥያቄ ተጠይቃ ነበረ ሀይሚ። በነገራችን ላይ ሄለን ሀይሚ ምናምን በዛብኝና መለየት አቃተኝ እኮ፣ ውይ ገማመዳችሁኝ እኔ ቃላቴን ሁላ። ለማንኛውም ግን አብርሽና ኤፍሬም እነሱ ያሉት አዲስ አበባ ናቸው። እኔ ደግሞ ያለሁትኝ ከእናት ከአባቴ ጋር ነው። ሴት ልጅ አይደለው እናቴን ለማን ጥዬ አባቴን ለማን ጥዬ ያለች ሀይሚና እንደዚህ ስትል አይ አንቺ እኛ አለን አይደል እዚህ ትተናቸው ሀገር አቋርጠን የሄድን አልኩኝ። እኛ ምንድንል ነው አንቺ እዛ ሆነሽ እንደዛ ላልሽ ማለት ነው። እና ለማንኛውም ጥሩ ነው ግን አብሬ ከእነሱ ጋር ለመስራት እንግዲህ የሆነ ቀን እሞክራለሁ ብላለች። ያው ቤት ውስጥ ማንም ስለሌለ ተለያይተዋል። እኔም እኮ ግራ ገብቶኝ ነበር ለምንድነው ልጅ ከወንድሞቿ ጋር የማትሰራው እያልኩኝ ነበረ። ለማንኛውም ግን እንግዲህ ብሩኬን እንደ ወንድም ተሰጥቷታል። ያው እነሱ እስኪመጡ ድረስ እስኪገናኙ ድረስ ከብሩኬ ጋር ናት ማለት ነው። ከብሩኬ ጋር ያለው ጅማሮና መንገድ በጣም ደስ ብሎናል። በጣም ነው የምንወዳችሁ። በነገራችን ላይ ብሩክ ደግሞ በስማ ግርማ ሞገስ ሙልት ያደረገበት ልጅ ጨዋ ከቡታጅራ የሆነ አለ አይደለ የምታዩት ሰው ብትኖር ብሩኬ ነው እና በጣም ደስ የሚል ነው። እነ ብሩኬ እና ሀይሚ እንዲሁም ደግሞ ማርክ ዊና ምናምን አንድ ላይ ቢሰሩ ምን ትላላችሁ? ከዊና ጋር በተለይ ዊና ምንድን ነው? ስለዚህ አብራችሁ እንድናያችሁ እንፈልጋለን። ዊና፣ ማርክ፣ ኤፍሬም ምናምን ምናምን የሆናችሁ ስብስብ ብላችሁ ማየት ናፍቆናልና ተሰብስባችሁ እንድናያችሁ እንፈልጋለን። በቃ ያለፈው አለፈ። ስለዚህ ያለውን ነገር ደግሞ ወደፊት በቃ በደስታ መቀጠል አለባችሁ ብዬ አስባለሁ። ምናልባት ሄሉ ብትቀርም እናንተ ግን አብሮነታችሁ ባይቀዘቅዝ ጥሩ ነው ብዬ አስባለሁኝ። ስለዚህ ዊናዬ ከነማርክ ጋርም አብረህ እንድናይ እንፈልጋለን። በተረፈ እንወዳችኋለን። ቪዲዮን ከወደዳችሁ share፣ like አድርጉ። እሺ